فإن لم تفعلوا ولن تفعلوا فاتقوا النار التي وقودها الناس والحجارة أعدت للكافرين.
ፍሯት ያቺ ጀሀነምን መቀጣጠያዋ የሰው ልጆችና እንዲሁም ድንጋዮች የሆነውን እሳት ፍሯት አለ አላህ ስብሓነሁ ወተዓላ። በጣም አሳማሚና አስከፊ የሆነ ለእነሱም ሁሉ ነገር የተዘጋጀላቸው ከቅጣት ጋር ከአላህ ስብሓነሁ ወተዓላ ቅጣት ጋር። ኢዘን ዱንያ ላይ እስካለን ድረስ የአላህን ስብሓነሁ ወተዓላን ቅጣት ልንፈራ ይገባል። ጀሀነም የጀሀነም ስራን ካሁኑኑ ልናቁም የጀነትን ስራ አላህ ስብሓነሁ ወተዓላ እንዲወፍቀን። አላህ ስብሓነሁ ወተዓላ ስለ ጀሀነም ሰዎች መጠጥና ምግብ ሲናገር ምን አለ አላህ ስብሓነሁ ወተዓላ?
كمن هو خالد في النار وسقوا ماء حميما فقطع أمعاءهم.
አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ምን አለ? ወሱቁ ማአን ሐሚማ ይጠጣሉ። እዛ ውስጥ ጀሀነም ውስጥ ሆነው ጠጡ ይባላሉ፣ ይጠጣሉ። ማአን ሐሚማ ትኩስን የሆነ የሚያቃጥልን ውሃ ይጠጣሉ አለ አላህ ስብሓነሁ ወተዓላ። ከዛስ ፈቀጠዐ አምዓአሁም አንጀቶቻቸውን ይበጣጥሳል አለ አላህ ስብሓነሁ ወተዓላ። ወየቁሉ አላሁ ስብሓነሁ ወተዓላ
يسقى من عين آنية.
እንዲጠጡ ይደረጋሉ። ሚን ዐይኒን አንያ ከጀሀነም ከሆነው ጨፌ ከዛ ጠጡ ይባላሉ። አንያ ኢብኑ አባስ ምን አለ? አንያ የሚለው ኢንተሃ ሐሩሃ ወገለያኑሃ ያበቃ የሆነ ማቃጠሏ ድካ የደረሰ ከዛ በላይ የማያቃጥል ውሃ በጣም የፈላ የሆነን ውሃ ይሰጣቸዋል። አንያ ድካ የደረሰ ከዛ በላይ የማያቃጥል የሆነ ውሃ ይሰጣቸዋል፣ ጠጡ ይባላሉ። ወቀውሉሁ ተዓላ
من ورائه جهنم ويسقى من ماء صديد يتجرعه ولا يكاد يسيغه ويأتيه الموت من كل مكان وما هو بميت ومن ورائه عذاب غليظ.
ሚን ወራኢሂ ጀሀነም ከነሱ ኋላ ጀሀነም አለ አላህ ስብሓነሁ ወተዓላ። ወዩስቃ ሚን ማኢን ሰዲድ አላህ ጠጡ ይላቸዋል፣ እንዲጠጡ ይደረጋሉ ውሃ ጠማን ባሉ ሰዓት። ሚን ማእ ሰዲድ አቃጣይ የሆነ የተጀረዑህ ይውጡታል፣ ሊውጡት ይታገላሉ። ላኪን አላህ ምን አለ? ወላ የካዱ ዩሲጉህ ሊገባ ግን አይችልም፣ ያታግላቸዋል። ከማቃጠሉም ጋር ማስገባት አይችሉም፣ ያቃጥላቸዋል አለ አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ በዱንያ ላይ እስካኖረን ድረስ የጀሃነምን ቅጣት አውቀን ከጀሃነም ልንርቅ ይገባል። ወከዛሊከ ጠዓሙ አህል ናር እንደገና ደግሞ የጀሃነም የሚበሉት ከዛ ምግብ አላህ ስብሓነሁ ወተዓላ በቁርአኑ ያስቀመጠው ሸጀራ ዘቁም የሚባል ዛፍ አላቸው። የአላህ ስብሓነሁ ወተዓላ ቁጣን አላህ ስብሓነሁ ወተዓላ ያስቀመጠላቸው ዛሬ እንደፈለጉ ሆነው አላህን ስብሓነሁ ወተዓላ አምፀው ለሄዱ አካል አላህ ስብሓነሁ ወተዓላ ያዘጋጃት ነች። አላህ ምን አለ?
إن شجرة الزقوم طعام الأثيم كالمهل يغلي في البطون كغلي الحميم خذوه فاعتلوه إلى سواء الجحيم.
አላህ ምን አለ? ኢነ ሸጀረተ ዘቁም ሸጀራ ዛፍ አለች ዘቁም የምትባል አለ አላህ ስብሓነሁ ወተዓላ ጀሀነም ላይ ጠዓሙል አሲም የነዛ አላህን ስብሓነሁ ወተዓላ ለሚያምፁ ለነሱ የተዘጋጀላቸው አላህ ስብሓነሁ ወተዓላ ያዘጋጀላቸው አለላቸው አለ አላህ ስብሓነሁ ወተዓላ። ምንድናት እሷም? ጠዓም ምግብ ነች ለነሱ። አልአሲም ለአላህ ስብሓነሁ ወተዓላ የማይታዘዙ የነበሩ አላህን ስብሓነሁ ወተዓላ የሚያምፁ የነበሩ ለነሱ የተዘጋጀላቸው የሆነች ነች። ከልሙህል የግሊ ፊል ቡጡን ከገሊል ሐሚም በጣም የምታቃጥል በጣም የምታነድ የሆነች ልክ እንደ እሳት አለ አላህ ስብሓነሁ ወተዓላ። አላህ ምን አለ?
إنها شجرة تخرج في أصل الجحيم.
طلعها كأنه رؤوس الشياطين.
إنها እሷ አለ አላህ ስብሓነሁ ወተዓላ شجرة ዛፍ ነች አለ አላህ ስብሓነሁ ወተዓላ تخرج في أصل الجحيم የምታድገው የምትበቅለው ከጀሃነም ከስሯ ነው። ከጀሃነም የሚያድግ ዛፍ፣ ከጀሃነም የሚበቅል ዛፍ ምግባቸው ይደረጋል። ጀሃነም ላይ ምግባቸው ይሆናል። እቺ ዱንያ ሸውዳናለች። እቺ ዱንያ ዘንግታን አዘግታናለች። አኺራን አስረስታናለች። ጀነትና ጀሃነም እንዳለች ሁላ አስረስታናለች። አላህ ምን አለ?
ألهاكم التكاثر حتى زرتم المقابر.
አታለለቻችሁ፣ ሸነገለቻችሁ። አተካቱር መብዛትን ማባዛትን በልጅም ሆነ በንብረት ሐታ ዙርቱሙል መቃብር መቃብር እስክትገቡ ድረስ ሸወደቻችሁ፣ ሸነገለቻችሁ አለ አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ምን ይላል ስለ ጀሃነም ሲናገር?
ولو أن للذين ظلموا ما في الأرض جميعا ومثله معه لافتدوا به من سوء العذاب يوم القيامة وبدا لهم من الله ما لم يكونوا يحتسبون.
አላህ ምን ይላል? ወለው አነ ሊለዚነ ዘለሙ ለነዛ ለበዳዮች ቢሆንላቸው ቢኖራቸው አለ አላህ ስብሓነሁ ወተዓላ ማ ፊል አርድ ጀሚዓ በምድር ላይ በአጠቃላይ የነሱ ሀብት ንብረታቸው ሙሉ ማንነቷ ለነሱ ቢሆን ኖሮ አለ አላህ ስብሓነሁ ወተዓላ ጀሚዓን ወሚስለሁ መዐህ እንደገና ደግሞ የእሷንም አምሳያ ቢሰጣቸው አለ አላህ ስብሓነሁ ወተዓላ ለፍተደው ቢህ ፊዳ እንዲሆንላቸው ይመኛሉ። ሁሉም በአጠቃላይ እሷ ብቻ አይደለም፣ ወሚስለሁ መዐህ እንደገና ደግሞ በእሷም አምሳያ ያለው ሀብት ንብረት በአጠቃላይ ዱንያ በአጠቃላይ ግዛቷ ለነሱ ቢሆን እንደገና የእሷም አምሳያ ቢሆን ለፍተደው ቢህ ፊዳ እንዲሆንላቸው ይመኛሉ። ከምንድነው ፊዳ የሚያደርጉት? ሚን ሱኢል ዐዛብ ከዛች ከአሳማሚ ከሆነው ቅጣት ከጀሃነም ፊዳ እንዲሆን ያንን ነገር ያደርጋሉ። ላኪን አላህ ስብሓነሁ ወተዓላ ይቀበላቸው። አላህ ስብሓነሁ ወተዓላ ዱንያንም እነሱንም ይተዋቸዋል፣ ይረሳቸዋል። አላህ ስብሓነሁ ወተዓላ ምን ይላል?
يبصرونهم يود المجرم لو يفتدي من عذاب يومئذ ببنيه وصاحبته وأخيه وفصيلته التي تؤويه ومن في الأرض جميعا ثم ينجيه. كلا إنها لظى نزاعة للشوى تدعو من أدبر وتولى وجمع فأوعى.
ያኔ ሙጅሪሞች ሲመለከቱ ሲያዩ አላህ ስብሓነሁ ወተዓላ ይመኛሉ፣ ያስባሉ ሙሉ ጓደኞቻቸውን ፊዳ ሊያደርጉ ማንነታቸውን አው ሀብት ንብረታቸውን ፊዳ ሊያደርጉ ወሳሒበቲሂ ወበኒ ልጆቻቸውንም ቤተሰቦቻቸውንም ጓደኞቻቸውንም እዛ ጀሃነም ላይ ገብተው እነሱ ብቻ ወደ ጀነት እንዲገቡ ይመኛሉ። ሐታ ይሄ ብቻ አይበቃም፣ ጎሳቸውን፣ ምናቸውን፣ ልጆቻቸውን፣ ቤተሰቦቻቸውን በአጠቃላይ ጀሃነም እንዲገቡ ያደርጋሉ፣ ይፈቅዳሉ፣ ፊዳ ያደርጋሉ። ይሄ ብቻ አይደለም አለ አላህ ስብሓነሁ ወተዓላ ወመን ፊል አርዲ ጀሚዓን ثم ينجي በአጠቃላይ ምድር ላይ ያለው በአጠቃላይ ጀሃነም ገብቶ እነሱ ሊወጡ ይፈልጋሉ።
يبصرونهم يود المجرم لو يفتدي من عذاب يومئذ ببنيه وصاحبته وأخيه وفصيلته التي تؤويه ومن في الأرض جميعا ثم ينجيه. كلا إنها لظى نزاعة للشوى تدعو من أدبر وتولى وجمع فأوعى.
ያኔ ይሄዳል፣ ያልፋል፣ ሁሉንም ፊዳ ለማድረግ አባቱንም እናቱንም ይረሳል፣ ይተዋል። እናቱ የት እንዳለች አያውቅም። ጀሃነም ለገና ለገና ሲመጣ ሐታ የጀሃነም ቅጣት አይደለም ቅያማ ገና ስትቆም አላህ ስብሓነሁ ወተዓላ ያስጠነቅቃል።
يا أيها الناس اتقوا ربكم إن زلزلة الساعة شيء عظيم. يوم ترونها تذهل كل مرضعة عما وتضع كل ذات حمل حملها وترى الناس سكارى وما هم بسكارى ولكن عذاب الله شديد.
بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، فإن من علاج ضعف الإيمان يتضمن التذكير بالجنة والنار، فإن القلوب قد تصلح بالتبشير والتحذير، كما روى الإمام مسلم في صحيحه من حديث أنس بن مالك رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: لو رأيتم ما رأيت لضحكتم قليلا ولبكيتم كثيرا. قالوا: وما رأيت يا رسول الله؟ قال: رأيت الجنة والنار. በአላህ ስብሓነሁ ወተዓላ ፍቃድ በዛሬው ቀን የአላህን ስብሓነሁ ወተዓላን ቁርአን፣ የነቢዩን ዓለይሂ ሰላቱ ወሰላም አሐዲስ በአላህ ስብሓነሁ ወተዓላ ፍቃድ እንወሳሳለን። አንዳንድ ጊዜ ቀልብ ትንሸራተታለች። ያ ደግሞ ተብሺር ያስፈልገዋል፣ ብስራት፣ አሁን ደግሞ ተሕዚር ያስፈልገዋል፣ ማስጠንቀቂያ፣ ወደ አላህ ስብሓነሁ ወተዓላ እንዲነቃ፣ ያቋረጠውን ነገር ከአላህ ስብሓነሁ ወተዓላ ጋር የነበረውን ነገር ያቋረጠውን ወደ አላህ ስብሓነሁ ወተዓላ እንዲቀጥል። ለዛም አንድ ሰው በጀነት ይበሰራል፣ እንዲሁም በጀሃነም ተሕዚር ይደረጋል፣ ይጠነቀቃል። ነቢዩ ዓለይሂ ሰላቱ ወሰላም ለሰሓባዎቻቸው እንዲህ አሏቸው፣ ረአይቱ አው ለው ረአይቱም ማ ረአይት ለضحክቱም ቀሊለን ወለበከይቱም ከሲራ አሉ። እኔ ያየሁትን እናንተ ብታዩ ኖሮ አሉ ትንሽን ስቃችሁ ብዙም ታለቅሱ ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰሓባዎችም ጠየቋቸው፣ ምንድነው ያያችሁት አንቱ የአላህ መልእክተኛ ሆይ ብለው ጠየቋቸው። ነቢዩም ዓለይሂ ሰላቱ ወሰላም ምን አሉ? ረአይቱ ልጀነተ ወናር፣ ጀነትንና ጀሀነምን አይቻለሁ አሉ። አላህ ስብሓነሁ ወተዓላ በቁርአኑ እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም በሐዲሶቻቸው ይህንን ነገር አስጠንቅቀዋሉ። ከጀሃነም ብዙን አስጠንቅቀዋሉ። አላህ ስብሓነሁ ወተዓላ በብዙ አያ እንደተናገረው አላህ ስብሓነሁ ወተዓላ ምን ይላል?
كلا والقمر والليل إذ أدبر والصبح إذا أسفر إنها لإحدى الكبر نذيرا للبشر.
አላህ ስብሓነሁ ወተዓላ በእነዚህ ሁሉ ከማለ በኋላ ምን አለ? ኢነሃ ለኢሕዳ ልኩበር፣ እሷ እኮ ከአላህ ስብሓነሁ ወተዓላ ቅጣቶች ከባድና ዋናዋ ቅጣት ነች አለ አላህ ስብሓነሁ ወተዓላ። ለሰው ልጅ ማስጠንቀቂያ የሆነች ትልቅ የሆነ ቅጣት ነች አለ አላህ Subhanahu Wa Ta'ala። ዓለም የሆነች የሰው ልጆች የሚኖሩባት፣ አላህን Subhanahu Wa Ta'ala የሚያምፁ ሰዎች የሚኖሩባት ጀሀነም አላህ Subhanahu Wa Ta'ala ያዘጋጃት። አላህ Subhanahu Wa Ta'ala ምን ይላል?
فأنذرتكم نارا تلظى لا يصلاها إلا الأشقى الذي كذب وتولى وسيجنبها الأتقى الذي يؤتي ماله يتزكى.
እኔ አስጠነቅቃችኋለሁ ከጀሀነም፣ ያቺ የምትውለበለብ የሆነች የካፊሮችን ሰውነት የምታቃጥል የሆነችን ጀሀነም በዛ አስጠነቅቃችኋለሁ ይላል። እዛ ውስጥም ደግሞ የሚገባው እድለቢስ የሆነ ነው። ዱንያ ላይ እድሜ ተሰጥቶት ጊዜ ተሰጥቶት አላህን Subhanahu Wa Ta'ala የሚያምጽ የነበረ አካል ያ አሽቃ ይባላል፣ እድለቢስ ይባላል። ይህ የአላህ Subhanahu Wa Ta'ala ቅጣት ነው። እዛ ውስጥ ዘውታሪ የሚሆን አለ፣ እንደዛውም ደግሞ ተቀጥቶ የሚወጣ አለ። ሁሉም በኑ አደም በአጠቃላይ ያን መንገድ ይሄዳል፣ ሲራጥን ይሻገራል። ሁሉም በዚህ ደግሞ ላ ሸከ ወላ ረይብ፣ ምንም አይነት ጥርጣሬ የለም። ነገር ግን ሰው ሁሉ የሚጠራጠረው ከዛ መንገድ ላይ እናመልጣለን ወይስ ወደ ጀሀነም እንወርዳለን የሚለው ላይ ነው ሰው የሚጠራጠረው። አላህ Subhanahu Wa Ta'ala ካፊሮችን በዚህ ያዋርዳቸዋል። አላህ Subhanahu Wa Ta'ala ያንን አዘጋጅቶላቸዋል። እንድንጠነቀቀውም በዱንያ ላይ አላህ Subhanahu Wa Ta'ala ነግሮናል። በብዙ አያ ላይ ያስጠነቅቃል። አላህ ስለ ካፊሮች ሲናገር ምን ይላል?
هذان خصمان اختصموا في ربهم فالذين كفروا قطعت لهم ثياب من نار يصب من فوق رؤوسهم الحميم.
ለነዛ ለካፊሮች አለ አላህ Subhanahu Wa Ta'ala ስለ ጀሀነም ሲናገር ቁጥዐት ለሁም ثياب፣ ለነሱ ይቆረጥላቸዋል አለ አላህ Subhanahu Wa Ta'ala። ለሁም ثياب ለነሱ ልብስን ይቆረጥላቸዋል አለ አላህ Subhanahu Wa Ta'ala። ከምን የሆነ ልብስ? ሚን ናር፣ ከጀሀነም ከእሳት ከሆነ አላህ Subhanahu Wa Ta'ala ያዘጋጅላቸዋል፣ ይሰጣቸዋል። ዱንያ ላይ ለክተውት እንደሚገዙት፣ ዱንያ ላይ አስበውት ፈልገውት እንደሚገዙት አላህም Subhanahu Wa Ta'ala ከጀሀነም ልብስን ያዘጋጅላቸዋል። ሚን ናር። ከዛ አላህ Subhanahu Wa Ta'ala ምን አለ? يصب من فوق رؤوسهم الحميم፣ ከነሱ ከጭንቅላታቸው አላህ Subhanahu Wa Ta'ala ልክ እንደ ውሃ እሳት ተቀጣጥሎ ግሎ እንደ ውሃ ይሆናል። ከዛ በኋላ አናታቸው ላይ እንዲፈስ ይደረጋል። ወያ ሚን ኹስራን፣ ትልቅ የሆነ ኪሳራ ነው። እንደዛም ደግሞ ይቃጠላሉ። አላህ Subhanahu Wa Ta'ala ምን ይላቸዋል? ذوقوا ما كنتم تكسبون፣ ቀመሱ ምን እንደምትሰሩ እንደነበረ ይሄ የእናንተ ምንዳ ነው ይላቸዋል። ይህ ትልቅ የሆነ ኺዝይ ነው፣ ትልቅ የሆነ ውርደት ነው። ረቡል ዓለሚን ይመጣል እነሱ ጋር ምን ይላቸዋል? ذوقوا ما كنتم تكسبون፣ ቀመሱ አግኙት ይላቸዋል አላህ Subhanahu Wa Ta'ala ምን እንደምትሰሩ። ከዛ በላይ ምንም ጭንቀት የለም፣ ማንም የሚያወጣ የለም። አላህ Subhanahu Wa Ta'ala ذوقوا ما كنتم تكسبون ካለ አላህ ምን አለ?
يصهر به ما في بطونهم والجلود ولهم مقامع من حديد. كلما أرادوا أن يخرجوا منها من غم أعيدوا فيها وذوقوا عذاب الحريق.
አላህ Subhanahu Wa Ta'ala ምን አለ? يصهر به፣ ከነሱ ሲፈስባቸው አናታቸው ላይ ሲፈስ ይሰነጣጥቃቸዋል። አላህ Subhanahu Wa Ta'ala ቅጣቱ ብርቱ የሆነ ቅጣት ነው። ይሰነጣጥቃቸዋል። ከመሰነጣጠቁ የተነሳ ወደ ሆዳቸው ይገባል። ከዛም በኋላ አካላቸውን በአጠቃላይ ያቃጥላቸዋል። ይህ ትልቅ ውርደት ነው። ዱንያ ላይ አላህን Subhanahu Wa Ta'ala ሊያምፁ አው ሲያምፁ ለነበሩ የአላህ Subhanahu Wa Ta'ala ቅጣትን አላህ Subhanahu Wa Ta'ala ያቀምሳቸዋል። ለአህሉ ናር ምግብ አላቸው፣ እንዲሁም ደግሞ አልባሳት አላቸው፣ እንዲሁም መጠጥም አላቸው። አላህ Subhanahu Wa Ta'ala እንዳስቀመጠው ሰሓባዎች ይፈሩ ነበር፣ ይጠነቀቁ ነበር። ዑመር ኢብኑ አልኸጣብ ምን ይላል? لو أن مناديا تنادى من السماء أن كل الناس من أهل الجنة إلا رجل واحد لخشيت أن أكون هو። ምን ይላል ዑመር ኢብኑ አልኸጣብ? አንድ ሰው ከሰማይ ተጣርቶ ሰዎች በአጠቃላይ የጀነት ናቸው አንድ ሰው ብቻ ሲቀር ቢል ወላሂ እኔ እሆናለሁ ብዬ ፈራ ነበር ይላል። ይህ የአላህን ስብሓነሁ ወተዓላን ቅጣት እንዴት እንደሚፈሩ እንደነበረ ሰሓባዎች። ዑመር ኢብኑ አልኸጣብ ምን ይላል? كما قال حسن البصري عليه رحمة الله كان عمر بن الخطاب يقول أكثروا ذكر النار فإن حرها شديد وإن قعرها بعيد። ዑመር ኢብኑ አልኸጣብ ምን ይል ነበር? እናንተ የሰው ልጆች ሆይ أكثروا ذكر النار እሳትን አስታውሱ፣ እሳትን ማስታወስን አብዙ፣ በዛ ነገር ላይ ሁሌ አስታውሱ ስለ ጀሀነም ይል ነበር። فإن حرها شديد የሷ ማቃጠል እኮ የሷ ትኩሳት እኮ በጣም አደገኛ ነው። وإن قعرها بعيد እንዲሁም ደግሞ ርቀቷም በጣም ሩቅ ነው ይል ነበር። በጣም ሩቅ ነበር ይላል። وكذلك يقول الحسن البصري عليه رحمة الله والله ما صدق عبد بالنار إلا ضاقت عليه الأرض بما رحبت። والله ይላል በአላህ እየማለ ما صدق عبد بالنار የትኛውም ዓብድ የአላህ ስብሓነሁ ወተዓላ ባሪያ ጀሀነም አለ ብሎ አያምንም አው አያረጋግጥም፣ ምድር ብትጠበው እንጂ ልቡ ቢጨንቀው እንጂ የጀሀነምን ቅጣት በፈራው እንጂ። ኢላ ضاقت عليه الأرض بما رحبت ዱንያ ራሷ አርድ ራሷ ምድር ራሷ ሰፊ ከመሆኑም ጋር ነገር ግን ትጠበዋለች፣ ይጨንቀዋል ወዴት መሄድ እንዳለበት የአላህን ስብሓነሁ ወተዓላን ዓዛብን በማስታወሱ ብቻ። ይህ ነው ታቢዕዮች እንዲሁም ሰለፎች አንቢያቶች በአጠቃላይ ይፈሩ የነበረው። ወከዛሊክ ወኢነ ልሙናፊቅ ሙናፊቅ ግን ይላል ለው ካነት አናር የጀሃነም ብትሆን ኖሮ ይላል ኸልፈ ሃዛ ልሓኢጥ ከዚች ዋሻ በኋላ ብትሆን ኖሮ ለም ዩሰድቅ አያምንም፣ እውነት ነው ብሎ አይቀበልም። ሙናፊቅ ነው። አንተ ጋር ሲሆን አው ጀሃነም አለ ሊል ይችላል፣ ጀሃነም ልገባ እችላለሁ ሊልህ ይችላል። ነገር ግን ለም ዩሰድቅ አያምንም፣ አያረጋግጥም፣ ውሸት ነው ይላል። እሱ ምን እስኪል ድረስ ጀሃነም ውስጥ እስኪገባ ድረስ እስኪወረወር ድረስ። ስለዚህ አላህ ስብሓነሁ ወተዓላ ምን ይላል?
يقول الإنسان يومئذ أين المفر؟
ወዴት ነው የምትሸሸው? ወዴት ነው የምንሸሸው? ወዴት ነው የምንሄደው? ያ አሳማሚው ቅጣት እያለ يقول الإمام الألبيري عليه رحمة الله ولست تطيق أهونها عذابا ولو كنت الحديد بها لذبت። ምን ይላል? تفر من الهجير وتتقيه فهلا من جهنم قد فررت። ዱንያ ላይ እያለህ ከፀሐይ ትሸሻለህ። ፀሐይ ሲያቃጥልህ፣ ፀሐይ ሲበረታብህ ከፀሐይ ኢማ ጥላን ይዘህ ትሄዳለህ፣ ወይም ደግሞ ዛፍ በበዛበት ቦታ ትሄዳለህ፣ ጥላን ትፈልጋለህ። تفر من الهجير وتتقيه ትፈራዋለህ እሱንም። فهلا من جهنم قد فررت ታዲያስ ከጀሃነም ሸሽተሃል፣ ርቀሃል፣ ፀሐይን እንደራከው አራክም ራክ። تفر من الهجير وتتقيه فهلا من جهنم قد فررت فهلا من جهنم قد فررت ታዲያ ከጀሃነም ርቀሃል፣ ከጀሃነም ሸሽተሃል፣ የጀሃነም እንዳትገባበት የታዘዝከውን ስራ ሰርተሃል፣ አው የተከለከልከውን ክልከላ ተከልክለሃል። ولست تطيق أهونها عذابا ولو كنت الحديد بها لذبت። ولست تطيق የምትችል አይደለህም፣ አንተ ቻይ አይደለህም፣ ሰውነትህ አይችልም፣ ቁዋ ኃይልህ አይችልም። ምንን አይችልም? የጀሃነምን ቅጣት መቋቋም አይችልም። በል ወለው ኩንተ الحديد بها لذبت አንተ ብረት ራሱ ብትሆን በሷ ትቀልጣለህ። ምንም የሚያሸንፋት ነገር የለም። አላህ ስብሓነሁ ወተዓላ ይጠይቃታል፣ ምን ትፈልጊያለሽ ሲላት አላህ እሷም ትናገራለች፣ هل من مزيد ተጨማሪ አለ ወይ? በጣም ሰፊ ናት፣ 70 ዓመት የሚያስጉዝ ርቀት አላት። ትናገራለች፣ هل من مزيد ተጨማሪ አለ ወይ? እኔ ማቃጥለው አንተን ያስቆጣ የሆነን ባሪያ ማቃጥለው ብላ ትናገራለች። خطب عتبة ابن غزوان رضي الله تعالى عنه يوما ዑትበቱ ብኑ ገዝዋን رضي الله تعالى عنه ኹጥባ አደረገ። በዛም ላይ ምን ይላል? فقال أنه ذكر لنا أن الحجر يلقى من شفير جهنم ለእኛ ተወሳልን ከዕለታት አንድ ቀን አለ أن الحجر ድንጋይ የእሳት ማቀጣጠያ የሆነችዋ ድንጋይ يلقى من شفير جهنم ከጀሀነም ከላይ ከጫፉ ይወረወራል አለ። ወደ ታች ይወረወራል። فيهوي فيها 70 عاما በዛ ውስጥ እታች እስኪደርስ ድረስ 70 ዓመት ይፈጅበታል። 70 ዓመት። አላህ ስብሓነሁ ወተዓላ ምን አለ? የጀሀነም ማቀጣጠያ የሰው ልጆችና ድንጋይ ነው አለ አላህ ስብሓነሁ ወተዓላ።
فإن لم تفعلوا ولن تفعلوا فاتقوا النار التي وقودها الناس والحجارة أعدت للكافرين.
ፍሯት ያቺ ጀሀነምን መቀጣጠያዋ የሰው ልጆችና እንዲሁም ድንጋዮች የሆነውን እሳት ፍሯት አለ አላህ ስብሓነሁ ወተዓላ። በጣም አሳማሚና አስከፊ የሆነ ለነሱም ሁሉ ነገር የተዘጋጀላቸው ከቅጣት ጋር ከአላህ ስብሓነሁ ወተዓላ ቅጣት ጋር ما يدرك لها قعرا ثم قال والله لتملأن والله لتملأن ምን አለ ከዛ በኋላ ወላሂ ሆኖም ግን ትሞላለች አለ። ጀሀነም ምንም ብትሆን ትሞላለች አለ። አፈዐጂብቱም ተገረማችሁ፣ ተደነቃችሁ 70 ዓመት ጉዞ ትጓዛለች በማለቷ ሰፊ ነች በመባሏ ተገረማችሁ። አፈዐጂብቱም ተገረማችሁ። ወላሂ ለቱምለአን ወላሂ ግን ትሞላለች አለ። ከማ ቃለ አላሁ ስብሓነሁ ወተዓላ ወቁዱሃ الناس والሒጃራ ለሷ መቀጣጠያዋ የሰው ልጆችና ድንጋይ ነው አለ አላህ ስብሓነሁ ወተዓላ። ኢዘን ዱንያ ላይ እስካለን ድረስ የአላህን ስብሓነሁ ወተዓላን ቅጣት ልንፈራ ይገባል። ጀሀነም የጀሀነም ስራን ካሁኑኑ ልናቁም፣ የጀነትን ስራ አላህ ስብሓነሁ ወተዓላ እንዲወፍቀን። አላህ ስብሓነሁ ወተዓላ ስለ ጀሀነም ሰዎች መጠጥና ምግብ ሲናገር ምን አለ አላህ ስብሓነሁ ወተዓላ?
كمن هو خالد في النار وسقوا ماء حميما فقطع أمعاءهم.
አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ምን አለ? ወሱቁ ማአን ሐሚማ ይጠጣሉ። እዛ ውስጥ ጀሀነም ውስጥ ሆነው ጠጡ ይባላሉ፣ ይጠጣሉ። ማአን ሐሚማ ትኩስን የሆነ የሚያቃጥልን ውሃ ይጠጣሉ አለ አላህ ስብሓነሁ ወተዓላ። ከዛስ ፈቀጠዐ አምዓአሁም አንጀቶቻቸውን ይበጣጥሳል አለ አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ አንጀቶቻቸውን ይበጣጥስላቸዋል አለ። ይጠጣሉ። ሆኖም ግን ጠማን ውሃ ተጠምተናል ውሃን ስጡን ብለው ሲናገሩ አላህ ስብሓነሁ ወተዓላ ያን የሚያቃጥልን ውሃ ይሰጣቸዋል። ሆኖም ይጠጡታል። ከዛ በኋላ አላህ ምን አለ? ፈቀጠዐ አምዓአሁም አንጀቶቻቸውን አው አንጀታቸውን ይበጣጥስላቸዋል አለ አላህ ስብሓነሁ ወተዓላ። ወየቁሉ አላሁ ስብሓነሁ ወተዓላ
يسقى من عين آنية.
እንዲጠጡ ይደረጋሉ። ሚን ዐይኒን አንያ ከጀሀነም ከሆነው ጨፌ ከዛ ጠጡ ይባላሉ። አንያ አንያ ኢብኑ አባስ ምን አለ? አንያ የሚለው ኢንተሃ ሐሩሃ ወገለያኑሃ ያበቃ የሆነ ማቃጠሏ ድካ የደረሰ ከዛ በላይ የማያቃጥል ውሃ በጣም የፈላ የሆነን ውሃ ይሰጣቸዋል። አንያ ድካ የደረሰ ከዛ በላይ የማያቃጥል የሆነ ውሃ ይሰጣቸዋል። ጠጡ ይባላሉ። ታዲያ እንዴት ያስችላል? እዛ ውስጥ ጠጡ ይባላሉ። ጠማን ባሉ ሰዓት ከዛ በኋላ ይህንን ይጠጣሉ። ከዚህ በላይ ምን ውርደት አለ? የአላህን ስብሓነሁ ወተዓላን ቁጣ ይሸከማሉ። ዛሬ ደስ የሚላቸውን የሚፈልጉትን እያማረጡ እየጠጡ የነበሩትን ነገ ግን አያገኙትም። አላህ ስብሓነሁ ወተዓላ ይህንን አሳማሚ ከዛም የአላህ ስብሓነሁ ወተዓላ ቁጣ ቅድም እንዳልነው ذوقوا ما كنتم تكسبون ይላቸዋል አላህ ስብሓነሁ ወተዓላ። ذوقوا ما كنتم تكسبون ቀመሱ ምን እንደምታደርጉ የነበረውን ምን እንደምትሰሩ የነበረውን ቀመሱ ዛሬ አላህ ስብሓነሁ ወተዓላ ቀመሱ ይላቸዋል። ወቀውሉሁ ተዓላ
من ورائه جهنم ويسقى من ماء صديد.
يتجرعه ولا يكاد يسيغه ويأتيه الموت من كل مكان وما هو بميت ومن ورائه عذاب غليظ.
من ورائه جهنم ከነሱ ኋላ ጀሀነም አለ አላህ ስብሓነሁ ወተዓላ። ወዩስቃ ሚን ማኢን ሰዲድ አላህ ጠጡ ይላቸዋል። እንዲጠጡ ይደረጋሉ ውሃ ጠማን ባሉ ሰዓት من ماء صديد አቃጣይ የሆነ يتجرعه ይውጡታል፣ ሊውጡት ይታገላሉ። ላኪን አላህ ምን አለ? ولا يكاد يسيغه ሊገባ ግን አይችልም፣ ያታግላቸዋል። ከማቃጠሉም ጋር ማስገባት አይችሉም፣ ያቃጥላቸዋል አላህ ስብሓነሁ ወተዓላ። ኢዘን እቺ ቀልብ ቅድም እንዳልነው የአላህ ስብሓነሁ ወተዓላ ፍራቻ የምታገኘው በአላህ ስብሓነሁ ወተዓላ ቁጣ ባዘጋጀው ተሕዚር ተብይን ወይም ደግሞ በአላህ ስብሓነሁ ወተዓላ ብስራት ነው። ኢዘን አላህ ስብሓነሁ ወተዓላ በዱንያ ላይ እስካኖረን ድረስ የጀሃነምን ቅጣት አውቀን ከጀሃነም ልንርቅ ይገባል። ይህ ደግሞ ሁሉም ሊጠነቀቀው የሚገባ ሁሉም ነፍሱን ሊችለው የሚገባ የሆነ አካል ነው። አላህ ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው ምን ይላሉ? ሑጂበት النار بالشهوات وحجبت الجنة بالمكاره። حجبت النار بالشهوات ጀሃነም ተከባለች ታጥራለች፣ በሰው ልጆች ሸህዋ በሰው ልጆች ፍላጎት ታጥራለች አለ ነቢዩ ዓለይሂ ሰላቱ ወሰላም ታጥራለች አሉ። ወሑጂበት الجنة بالመካሪህ ጀነት ደግሞ በነፍስያም በማትወደው ነገር በሚያዳክማት ነገር ተከባለች አሉ። ኢዘን የትኛው ወደ የትኛው ነው መሆን ያለብን? ኢማ ጀነህ ወኢማ ሚን አህሊ النار። ይህ የታወቀ ነው አላህ ስብሓነሁ ወተዓላ እንዳስቀመጠው። ወከዛሊከ ጠዓም አህሊ النار እንደገና ደግሞ የጀሃነም የሚበሉት ከዛ ምግብ አላህ ስብሓነሁ ወተዓላ በቁርአኑ ያስቀመጠው ሸጀራ ዘቁም የሚባል ዛፍ አላቸው። ጀሃነም በጣም ሰፊ ናት፣ ልክ እንደ ሀገር ዛፍም አለባት፣ እንደገናም ደግሞ ውሃም አለባት። እንደገና እነሱ የሚለብሱትንም እንደገና ልብስ አላት። የአላህ ስብሓነሁ ወተዓላ ቁጣን አላህ ስብሓነሁ ወተዓላ ያስቀመጠላቸው ዛሬ እንደፈለጉ ሆነው አላህን ስብሓነሁ ወተዓላ አምፀው ለሄዱ አካል አላህ ስብሓነሁ ወተዓላ ያዘጋጃት ነች። አላህ ምን አለ?
إن شجرة الزقوم طعام الأثيم كالمهل يغلي في البطون كغلي الحميم خذوه فاعتلوه إلى سواء الجحيم.
አላህ ምን አለ? ኢነ ሸጀረተ ዘቁም ሸጀራ ዛፍ አለች ዘቁም የምትባል አለ አላህ ስብሓነሁ ወተዓላ ጀሃነም ላይ ጠዓሙል አሲም የነዛ አላህን ስብሓነሁ ወተዓላ ለሚያምፁ ለነሱ የተዘጋጀላቸው አላህ ስብሓነሁ ወተዓላ ያዘጋጀላቸው አለላቸው አለ አላህ ስብሓነሁ ወተዓላ። ምንድናት እሷም? ጠዓም ምግብ ነች ለነሱ። አልአሲም ለአላህ ስብሓነሁ ወተዓላ የማይታዘዙ የነበሩ አላህን ስብሓነሁ ወተዓላ የሚያምፁ የነበሩ ለነሱ የተዘጋጀላቸው የሆነች ነች። ከልሙህል የግሊ ፊል ቡጡን ከገሊል ሐሚም በጣም የምታቃጥል በጣም የምታነድ የሆነች ልክ እንደ እሳት አለ አላህ ስብሓነሁ ወተዓላ። አላህ ምን አለ?
إنها شجرة تخرج في أصل الجحيم طلعها كأنه رؤوس الشياطين.
ኢነሃ እሷ አለ አላህ ስብሓነሁ ወተዓላ ሸጀራ ዛፍ ነች አለ አላህ ስብሓነሁ ወተዓላ ተኽሩጁ ፊ አስሊ ልጀሒም የምታድገው የምትበቅለው ከጀሃነም ከስሯ ነው። ከጀሃነም የሚያድግ ዛፍ ከጀሃነም የሚበቅል ዛፍ ምግባቸው ይደረጋል። ጀሃነም ላይ ምግባቸው ይሆናል። አንድ ሰው ዱንያ ላይ ዛፍ እያለው ቅጠሉ ከሌለ እኮ ደስ አይለውም። ቅጠሉን ካጣው ደስ አይለውም። ዛፍ ከሌለው እንደገና ጥላ ከሌለው ደስ አይለውም።
ከዛ የበለጠ ደግሞ አላህ ስብሓነሁ ወተዓላ ጀሀነም ላይ ይህንን ያስቀምጥለታል። ኢነሃ ሸጀራ ተኽሩጁ ፊ አስሊል ጀሒም። አበቃቀሏንም አላህ ስብሓነሁ ወተዓላ ተናገረ። ጠልዑሃ ከአነሁ ሩኡሱ ሸያጢን፣ አበቃቀሏ አወጣጧ ልክ እንደ ሸይጣን ራስ ነው አለ አላህ ስብሓነሁ ወተዓላ። ይህ ጀሀነም ለሚገቡ ሰዎች አላህ ስብሓነሁ ወተዓላ ያዘጋጀው ነው። አሳማሚ የሆነ ብርቱ የሆነ ነገር ግን እኔም ዘንግቼዋለሁ፣ አንተም ዘንግተኸዋል፣ ሁላችንም ረስተነዋል። ለምን? ዱንያ አታላናለች። የዱንያ ማንነት ሸንግላናለች። እቺ ዱንያ አላህ ስብሓነሁ ወተዓላ እንዳለው ብልጭልጭ ነች፣ ታበራለች፣ ውብ ነች። አላህ ምን አለ? ቃል አላሁ ተዓላ
اعلموا أنما الحياة الدنيا لعب ولهو وزينة وتفاخر بينكم وتكاثر في الأموال والأولاد كمثل غيث أعجب الكفار نباته ثم يهيج فتراه مصفرا ثم يكون حطاما وفي الآخرة عذاب شديد ومغفرة من الله ورضوان وما الحياة الدنيا إلا متاع الغرور.
اዕለሙ አለ አላህ ስብሓነሁ ወተዓላ እወቁ፣ አነመ አልሐያቱ ዱንያ ለዒብ፣ ይህቺ ዱንያ ልክ እንደ ጨዋታ፣ ወለሁ እንዲሁም እንደ ዛዛታ፣ ወዚና የምታምር የምታሸበርቅ ነች አለ አላህ ስብሓነሁ ወተዓላ። ጥለሃት የምትሄደው እሷን ተለይተሃት የምትሄደው ካንተ በፊት ተለይተው እንደሄዱት። ነገር ግን አላህ ምን አለ? አታለለቻችሁ አለ አላህ ስብሓነሁ ወተዓላ። ወተፋኹሩን በይነኩም ወተካቱሩን ፊል አምዋል ወልአውላድ፣ ከእናንተ መካከል ትሽቀዳደማላችሁ አለ አላህ ስብሓነሁ ወተዓላ። በልጅ በንብረት ንብረትን በማፍራት ትሽቀዳደማላችሁ። ልክ እንደ አንድ ገበሬ አለ አላህ ስብሓነሁ ወተዓላ ዝረን ይዘራና ከዛ በኋላ ሲበቅል አረንጓዴ ሲሆንለት ይደሰታል፣ ያያል፣ ሲያብብለት በጣም ይደሰታል። ከዛ በኋላ ትጠፋለች፣ ያቺ ትሄዳለች። ትላንትና አረንጓዴ የነበረችዋ ምድር ነገ ትደርቃለች። ልክ እንደዛ ነው አለ አላህ ስብሓነሁ ወተዓላ። እኛም እቺ ዱንያ ሸውዳናለች፣ እቺ ዱንያ ዘንግታና አዘግታናለች፣ አኸራን አስረስታናለች፣ ጀነትና ጀሀነም እንዳለች ሁላ አስረስታናለች። አላህ ምን አለ?
ألهاكم التكاثر حتى زرتم المقابر.
አታለለቻችሁ፣ ሸነገለቻችሁ። አተካቱር መብዛትን ማባዛትን በልጅም ሆነ በንብረት ሐታ ዙርቱሙል መቃብር መቃብር እስክትገቡ ድረስ መቃብር እስክትገቡ ድረስ ሸወደቻችሁ፣ ሸነገለቻችሁ አለ አላህ ስብሓነሁ ወተዓላ። ነዓም ብዙ ሰዎች ስታይ ዱንያ አታላናለች፣ ሸንግላናለች፣ ወስዳናለች፣ የአላህን ስብሓነሁ ወተዓላ ማንነትን አስረስታናለች። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ስለዛች ዛፍ ሲናገሩ ለው አነ ቀጥረተን ሚን ዘቁም ቀጠረት ዐላ አህሊል አርድ ለአፍሰደት ዐላ አህሊል አርድ መዒሸተሁም አው ከማ ቃለ ዓለይሂ ሰላቱ ወሰላም። ዘቁም የተባለችዋ ዛፍ ቅጠል አንዷ ቅጠል ወደ ጀሃነም ብትላክ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሹፍ አንዷ ቅጠል ወደ ምድር አላህ ስብሓነሁ ወተዓላ ቢያመጣት ለአፍሰደት ዐላ አህሊል አርድ መዒሸተሁም ዱንያ ላይ የሚኖሩ ሰዎችን መዒሻቸውን ኑሯቸውን ታበላሽባቸው ነበር፣ ሰላማቸውን ትነሳቸው ነበር። ፈከይፈ ቢመን ያእኩሉሃ ታዲያ እንዴት ይሆናል ያንን የሚመገባት? ምግቡ ለሆነችው አንዷ ቅጠል ለወረደችው እኮ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ለበላው አይደለም ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ለቀመሰው አይደለም ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ላሸተተው አይደለም ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ምድር ላይ አንዷ ቅጠል ብትወርድ ኖሮ ሰላማቸውን ታነሳው ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢዘን ፈከይፈ ቢመን ያእኩሉህ ታዲያ የሚበላው እንዴት ይቃጠላል?
እንዴት ሰላሙን ያጣል? እንዴት ይሆናል? ከዚህ በላይ ምን ስቃይ አለ? ኢዘን ዛሬ ለዛች ዱንያን ልንሻገርባት ስራን እንስራ። አላህን ስብሓነሁ ወተዓላን የሚያስወድድን ስራ እንስራ። ዛሬ ሁላችንንም አኺራን ዘንግተናል። ሁሉ ነገራችን ወደ ዱንያ ሆነዋል። ሐታ ሁሉ ነገር አታሉናል። ሰውን ቀብረን እንመጣለን፣ እኛ ግን ለዛ የተገባን አይመስለንም። ሰውን ሸኝተን እንመጣለን፣ እኛ ግን ለዛ የተገባን አይመስለንም። وتشهد كل يوم دفن خل كأنك لا تراد لما شهدت ولم تخلق لتعبرها ولكن لتعمرها فجد لما خلقت ይላል ኢማሙ አልአልቢሪ عليه رحمة الله። ሁሌ ጓደኛህን ወደ መቃብር ትሸኛለህ፣ ሁሌ ትደፍናለህ። ጀናዛ በመጣ ቁጥር ጀናዛን ትሳተፋለህ። ሁሌ ደፋኝ ሆነህ ትገኛለህ። ከሀገር ሀገር ሩበማ ወደ ክፍለ ሀገር ልትሄድ ትችላለህ ለጀናዛ ብቻ። ነገር ግን ለቆምክበት ዓላማ እዛ ጋር ለቆምክበት ዓላማ ምን እንደሆነ ረስተኸዋል፣ ዘንግተኸዋል። ወተሽሀዱ ኩለ የውምን ደፍነ ኺልን ከአነከ ላ ቱራዱ ሊማ ሸሂድተ። አንተ ለዛ ነገር ራስህን ተገቢ አታደርግም። ራስህ ለዛ ነገር ተገቢ አይመስልህም። ሰው ሁሉ ይሄዳል፣ ሰው ሁሉ ያልፋል። አንተ ለዛ ነገር የተፈለግክ አይመስልህም። ደፍነህ ትወጣለህ። ልክ እንደወጣ ሩበማ ትስቃለህ፣ ትደሰታለህ፣ ትበላለህ፣ ትጠጣለህ። ምንም የሚያገባህ ነገር የለም። አንተ ለዛ ነገር የተፈለግክ አይመስልህም። ይህ አላህ ስብሓነሁ ወተዓላ እየተቆጣብን ነው። አላህ ስብሓነሁ ወተዓላ እየጠራን ነው ገና በዱንያ ላይ እያለን። አላህ ከቅጣቶች ሁሉ ጀሀነምን ቅጣት አደረጋት። ሰው ሁሉ አይቷት የማያውቀው ገና አላህ ስብሓነሁ ወተዓላ በስም ብቻ የነገረን። ታዲያ የቀመሳትና የገባት እንዴት ሊሆን ነው? እንዴት ሊሆን ነው ያንን ያያት? አላህ ስብሓነሁ ወተዓላ ምን ይላል ስለ ጀሀነም ሲናገር?
ولو أن للذين ظلموا ما في الأرض جميعا ومثله معه لافتدوا به من سوء العذاب يوم القيامة وبدا لهم من الله ما لم يكونوا يحتسبون.
አላህ ምን ይላል? ወለው አነ ሊለዚነ ዘለሙ ለነዛ ለበዳዮች ቢሆንላቸው ቢኖራቸው አለ አላህ ስብሓነሁ ወተዓላ ማ ፊል አርድ ጀሚዓ በምድር ላይ በአጠቃላይ የነሱ ሀብት ንብረታቸው ሙሉ ማንነቷ ለነሱ ቢሆን ኖሮ አለ አላህ ስብሓነሁ ወተዓላ ጀሚዓን ወሚስለሁ መዐህ እንደገና ደግሞ የእሷንም አምሳያ ቢሰጣቸው አለ አላህ ስብሓነሁ ወተዓላ ለፍተደው ቢህ ፊዳ እንዲሆንላቸው ይመኛሉ። ሹፍ ፊዳ እንዲሆንላቸው ይመኛሉ። ያን ሁሉ ሀብት ንብረት ዱንያ ላይ ያለው በአጠቃላይ ሁሉም በአጠቃላይ እሷ ብቻ አይደለም፣ ወሚስለሁ መዐ እንደገና ደግሞ በሷም አምሳያ ያለው ሀብት ንብረት በአጠቃላይ ዱንያ በአጠቃላይ ግዛቷ ለነሱ ቢሆን እንደገና የሷም አምሳያ ቢሆን ለፍተደው ቢህ ፊዳ እንዲሆንላቸው ይመኛሉ። ከምንድነው ፊዳ የሚያደርጉት? ሚን ሱኢል ዐዛብ ከዛች ካሳማሚ ከሆነው ቅጣት ከጀሃነም ፊዳ እንዲሆንላቸው ምን ይላሉ? ፊዳ እንዲሆን ያንን ነገር ያደርጋሉ። ላኪን አላህ ስብሓነሁ ወተዓላ አይቀበላቸውም። አላህ ስብሓነሁ ወተዓላ ዱንያንም እነሱንም ይተዋቸዋል፣ ይረሳቸዋል። አላህ ስብሓነሁ ወተዓላ ምን ይላል?
يبصرونهم يود المجرم لو يفتدي من عذاب يومئذ ببنيه وصاحبته وأخيه وفصيلته التي تؤويه ومن في الأرض جميعا ثم ينجيه. كلا إنها لظى نزاعة للشوى تدعو من أدبر وتولى وجمع فأوعى.
ያኔ ሙጅሪሞች ሲመለከቱ ሲያዩ አላህ ስብሓነሁ ወተዓላ ይመኛሉ፣ ያስባሉ ሙሉ ጓደኞቻቸውን ፊዳ ሊያደርጉ ማንነታቸውን አው ሀብት ንብረታቸውን ፊዳ ሊያደርጉ ወሳሒበቲሂ ወበኒ ልጆቻቸውንም ቤተሰቦቻቸውንም ጓደኞቻቸውንም እዛ ጀሃነም ላይ ገብተው እነሱ ብቻ ወደ ጀነት እንዲገቡ ይመኛሉ።
ወሳሒበቲሂ ወበኒህ ወፈሲለቲሂ አለቲ ትእዊህ። ሐታ ይሄ ብቻ አይበቃም። ጎሳቸውን፣ ምናቸውን፣ ልጆቻቸውን፣ ቤተሰቦቻቸውን በአጠቃላይ ጀሀነም እንዲገቡ ያደርጋሉ፣ ይፈቅዳሉ፣ ፊዳ ያደርጋሉ። ይሄ ብቻ አይደለም አለ አላህ Subhanahu Wa Ta'ala ወመን ፊል አርዲ ጀሚዓን ሱመ ዩንጂህ። በአጠቃላይ ምድር ላይ ያለው በአጠቃላይ ጀሀነም ገብቶ እነሱ ሊወጡ ይፈልጋሉ፣ ከጀሀነም እንዲድኑ ይፈልጋሉ። ምን አይነት አሳማሚ፣ ምን አይነት ብርቱ የሆነ ቅጣት ቢሆን የአላህ Subhanahu Wa Ta'ala ቅጣት። ዛሬ ልጅህን እንዴት እንደምትወደው፣ ቤተሰቦቻችህን እንዴት እንደምትወድ፣ ዘርህን እንዴት እንደምንወድ፣ ሁላችንም አባቶቻችንን እንዴት እንደምንወድ፣ እናቶቻችንን እንዴት ነው የምንወደው። ላኪን የውመል ቂያማ ጀሀነም ፊት ሲቀርብ ሁሉም ይካካዳል። ሁሉም ራሱን ነፍሲ ነፍሲ ይላል። በል ዓለም በአጠቃላይ የሰው ልጆች በአጠቃላይ ጀሀነም ገብተው እሱ ብቻ ፊዳ እንዲሆን ወደ ጀነት እንዲገባ ይመኛል። ላኪን ይሄ ከንቱ የሆነ ምኞት ነው። አላህ Subhanahu Wa Ta'ala እንደተናገረው ሐታ አላህ Subhanahu Wa Ta'ala በቁርአኑ ምን ይላል?
يبصرونهم يود المجرم لو يفتدي من عذاب يومئذ ببنيه وصاحبته وأخيه وفصيلته التي تؤويه ومن في الأرض جميعا ثم ينجيه. كلا إنها لظى نزاعة للشوى تدعو من أدبر وتولى وجمع فأوعى.
ያኔ ይሄዳል፣ ያልፋል፣ ሁሉንም ፊዳ ለማድረግ አባቱንም እናቱንም ይረሳል፣ ይተዋል። እናቱ የት እንዳለች አያውቅም። ጀሀነም ለገና ለገና ሲመጣ ሐታ የጀሀነም ቅጣት አይደለም ቅያማ ገና ስትቆም አላህ Subhanahu Wa Ta'ala ያስጠነቅቃል።
يا أيها الناس اتقوا ربكم إن زلزلة الساعة شيء عظيم. يوم ترونها تذهل كل مرضعة عما أرضعت وتضع كل ذات حمل حملها وترى الناس سكارى وما هم بسكارى ولكن عذاب الله شديد.
እናንተ የሰው ልጆች ሆይ ይላል አላህ Subhanahu Wa Ta'ala፣ ያኔ ሰዓቷ ስትቆም ምድር ስትንቀጠቀጥ ይላል አላህ Subhanahu Wa Ta'ala፣ ያኔ አስፈሪ የሆነ ክስተት ነው ይላል አላህ Subhanahu Wa Ta'ala። ያኔ እርጉዝ የሆነች እናት ልጇን እንዴት እንደምትረሳ፣ እንዴት እንደምትወልድ የማታውቅበት፣ ሰው ሁሉ የት እንዳለ የሚረሳበት ይህ የአላህ Subhanahu Wa Ta'ala ውሳኔ ነው። ላኪን ሁላችንም ረስተነዋል፣ ሁላችንም ዘንግተነዋል። እንደሚታወቀው የአላህን Subhanahu Wa Ta'ala ቅጣት ረስተናል። ጀሀነም እንዳለና እንደሌለ ሩበማ ከፊሉ ይጠራጠራል፣ አለ የለም። ይህ ብዙ ቦታ አስተያቸው ሐታ ሩበማ የሚጠራጠር ብዙ ነው። ላኪን ቀደም እንዳለፈው ሐሰን አልበስሪ ረሂመሁላህ እንደተናገረው ነው። ወላሂ የትኛውም ሰው በአላህ የማለ ምን ይላል? የትኛውም ዓብድ ጀሀነም እንዳለ አያምንም ኢላ ዱንያ ብትጠብበት እንጂ፣ የት እንዳለ ቢጠፋ እንጂ፣ ቢዘነጋ እንጂ፣ ራሱን ባያገኝ እንጂ ዱንያ ሰፊ ከመሆኗ ጋር። ላኪን ሙናፊቅ ግን አያምንም። ጀሀነም ከዚች ዋሻ ከኋላ አለ ቢባል ራሱ አያምንም፣ ጀሀነም ውስጥ እስኪወረወር ድረስ። ጀሀነም ተነግሮ የማያልቅ አስፈሪ የሆነ፣ ተናጋሪ ተናግሮ የማይጨርሰው የሆነ ታላቅና አስፈሪ የአላህ Subhanahu Wa Ta'ala ቅጣት ነው። ኢዘን አላህ Subhanahu Wa Ta'ala ከዛ ነጃ ይበለን። አላህ Subhanahu Wa Ta'ala እኛንም እንደገና አላህ Subhanahu Wa Ta'ala ሙስሊሞችን አላህ Subhanahu Wa Ta'ala ከጀሃነም አዓዘና አላህ ወኢያኩም ሚንሃ።
የጀሀነም ቅጣት አው ጀሀነም ራሷ አስፈሪ ናት፣ አስደንጋጭም ናት፣ ተነግሮ የማያልቅላት። የአላህ ስብሓነሁ ወተዓላ ቁጣ ትናገራለች፣ ለአላህ ትጠይቃለች። هل من مزيد ተጨማሪ አለንን፣ ምጨምርልኝ ነገር አለ ትላለች። ያቺ ጀሀነም ከዱንያ እሳት 69 እጥፍ አው 70 እጥፍ የምታቃጥል የሆነች አሳማሚ ብርቱ የሆነች ጀሀነም ነች። ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩ ምን አይነት ነች የጀሀነም ቅጣት? ዛሬ የትኛዎቻችን ነን እኛ ጀሀነም አይደለም የዱንያ ከሰል እንዴት እንደምታቃጥለን እኮ እናውቃለን። ሐታ አስበነው አይደለም፣ እንቋቋማለን ብለን ጨምቀነው አይደለም፣ ሳናስበው ስንረግጠው እንዴት እንደሚያቃጥለን እናውቃለን። የትኛው አካል ነው የትኛው ሰው ነው ደፋር ዛሬ እሳትን አንድን ከሰል አቀጣጥሎ በእጁ የሚይዝ? የትኛው ጀግና ነው ዛሬ ላይተርን በእጁ የሚይዝ? የለም። ለምን ታቃጥለዋለች? ሐታ እሱ አይደለም የእሳት ፍም ራሱ ተፈንጥሮ አንድ አካላችንን ሲያቃጥለን አይደለም ያቃጠለን ቦታ ራስ ምታት እኮ ይዘናል። ታዲያ ጀሀነም እንዴት ልትሆን ነው? እንዴት ልታቃጥል ነው? የዱንያ እሳት እንዲህ ከሆነች አንድ ሚካ ከሰል እኮ አይደለም፣ አንድ ከሰል ብቻ ማን ደፍሮ ይዛታል? የትኛው ጀግና ነው? የትኛው ኃያል ነው ያቺን እሳት እኔ ነኝ ጀግና ብሎ የሚይዛት? አይችልም። ሐታ ያንን ለመያዝ አይደለም እንፋሎቱ ራሱ ያቃጥለው፣ ገና ሲያቃጥለው ሰውነቱ ላይ በአጠቃላይ ጀሀነም የተደፋ ይመስለዋል። ጀሀነም ላይ የተወረወረ ይመስለዋል። አንድ እሳት ብቻ ስላቃጠለችው። ታዲያ ጀሀነም እንዴት ትሆናለች? ከዚህ አንፃር አንድ ሰው ሲወረወር 70 ዓመት እታች የሚደርሰው እንዴት ሊሆን ነው? ሩበማ ሊያስደነግጠን ይችላል፣ ሊያስፈራራን ይችላል። የአላህ ስብሓነሁ ወተዓላ ቁጣ አንዳንድ ቦታ ያስከስተዋል። አላህ ስብሓነሁ ወተዓላ አስፈሪና ሀያል የሆነ በዱንያ ላይ ራሱ ያ እሳት አው እሳተ ጎመራ የሚባለው እሳት አላህ ስብሓነሁ ወተዓላ ያመጣዋል፣ ያስከስተዋል። ያ እዛ ቦታ ላይ ያለው አካል እንዴት ነው የሚሆነው? እጁን ሲነካ እሳተ ጎመራ ላይ ማስቀመጥ ይችላል አንድ ሰው? አይችልም። ያ ነካው ማለት የለም ማለት ነው፣ ጠፋ ማለት ነው። ታዲያ ይሄ እኮ እሳተ ጎመራ የሚባለው ራሱ የዱንያ እሳት ነው። ከጀሃነም ጋር እኮ አይነጻጸርም፣ እኩል እኮ አይሆንም። እንዴት ይሆናል ታዲያ የጀሃነም ያ እሳተ ጎመራ የተባለው ሐታ አንድ ቦታ አይደለም ባህርን ሁሉ ወደ እሳት የሚቀይር የጀሃነም ቅጣት ታዲያ እንዴት ሊሆን ነው? በዚህ አንፃር የትኛውስ አካል ነው የሚችለው? ማነውስ የሚቋቋመው የአላህን ስብሓነሁ ወተዓላ ቁጣ? ወለው ኩንተ አልሐዲደ ቢሃ ለዙብታ፣ አንተ ብረት ራሱ ብትሆን በሷ ትቀልጣለህ፣ ትወድማለህ፣ ትሄዳለህ። የጀሃነም ሰዎች በጣም ከመቃጠላቸው የተነሳ እሳቱ በጣም ከማቃጠላቸው የተነሳ ምን አሉ? ምን ይላሉ? ወናደው ያ ማሊክ ሊየቅዲ ዐለይና ረቡክ፣ አንተ ማሊክ ሆይ ይሉታል። የጀሃነም በር ጠባቂ ይጠሩታል። አንተ ማሊክ ሆይ እባክህ ለጌታህ ንገርልን፣ እባክህ ለጌታ አስተላልፍልን፣ ይግደለን ይጨርሰን ይላሉ። አቃጠላቸው፣ ተቃጠሉ። የአላህ ስብሓነሁ ወተዓላ እሳት፣ የአላህ ስብሓነሁ ወተዓላ ቁጣ እነሱ ላይ መጣ። ጀሃነም ውስጥ ተወረወሩ። ምን ይላሉ? ያ ማሊክ፣ አንተ ማሊክ ሆይ አስተላልፍ ወደ ጌታ፣ ሊየቅዲ ዐለይና ረቡክ፣ አስተላልፍ ለጌታ ንገርልን፣ ጌታህ ይጨርሰን፣ ያብቃልን፣ እንሙት ይላሉ። ማሊክ ምን ይላቸዋል? ትወጣላችሁ አይላችሁ፣ ተረጋጉና ትንሽ ቆዩና ቅጣታችሁ ይቀጥላል አይላቸውም። አሁን ትንሽ እናቀዝቅዝላችሁ አይላቸውም። ምን ይላቸዋል? ቃለ ኢነኩም ማኪቱን፣ በል እናንተ እዛው ዘውታሪ ናችሁ ይላቸዋል። እናንተ እዛ ውስጥ የምዘወትሩ ናችሁ ይላቸዋል። خالد مخلد في النار ናችሁ ይላቸዋል። የአላህ ስብሓነሁ ወተዓላ ቁጣ። قال إنكم ماكثون፣ እናንተ እዛው ዘውታሪ ናችሁ ይላል አላህ ስብሓነሁ ወተዓላ ይላቸዋል። ታዲያ እኔ ከዘውታሪ ውስጥ ልሆን እችላለሁ፣ አንተም ከዘውታሪ ውስጥ ልትሆን ትችላለህ። ለምን የአላህን ስብሓነሁ ወተዓላን ዲን በትክክል አንይዝም? አላህን ስብሓነሁ ወተዓላን ውዴታ ለምን አንፈልግም? ወላሂ ያ ትንሽ ቢያለፋም ቀላል ነው። ሰብር ያስፈልጋል የአላህን ስብሓነሁ ወተዓላን ዲን ለመያዝ፣ የአላህን ስብሓነሁ ወተዓላን ርድዋን የሱን ውዴታ ለመፈለግ። እነዛ ጀሀነም ዘውታሪ ናችሁ ይባላሉ። በእነሱ በተቃራኒ ደግሞ ጀነት ላይ እንደፈለጋችሁ ሁኑ የሚባሉ አሉ። ኢዘን ሁላችንም ያንን ሲራጥ እንሻገራለን። ወለው ካነ ገኒያን ወለው ካነ ፈቂራ ወለው ካነ ሰጊራን ወለው ካነ ከቢራ ወለው ካነ ሪጃለን ወለው ካነ ኒሳአ ወለው ካነ ሹበን ወለው ካነ ሺባ። የትኛውም አካል ሕፃንም ይሁን ትልቅ፣ ወጣትም ይሁን ሽማግሌ፣ ትልቁም ትንሹም፣ ሕፃኑም አዋቂውም ያንን ሲራጥ ይሻገራታል። ነቢዩ ዓለይሂ ሰላቱ ወሰላም አካሄዱን ነገሩን፣ አረማመዱን ነገሩን። ያ ጀሃነም ላይ ገመድ ይዘረጋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይዘረጋል። ከዛ በኋላ ሁሉም ያልፋል። አላህ እንደተናገረው
وإن منكم إلا واردها كان على ربك حتما مقضيا.
ከእናንተ ሁላችሁም አለ አላህ ስብሓነሁ ወተዓላ ያንን ሲራጥ ይሻገራል ያልፋል አለ አላህ ስብሓነሁ ወተዓላ። ነገር ግን ማንም የሚቀር የለም፣ ማንም ወደ ኋላ የሚመለሰው የለም። ሁሉም ይሄዳል፣ ሁሉም ይሻገራታል። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ግማሹ ልክ እንደ መብረቅ ይሻገራል፣ ግማሹ ልክ እንደ በራሪ ይሻገራል፣ ልክ እንደ ንፋስ ይሻገራል፣ እንደ ሯጭም የሚሻገራል፣ ተንፏቆ የሚያልፍም አለ። ከዛ የበለጠ ደግሞ የሚያሳዝነው፣ ከዛ የበለጠ አሳዛኝ የሚሆነው ደግሞ የጀሃነም ላይ የተዘረጋችዋ ገመድ ተቆርጦ ጀሃነም ውስጥ የሚገባ አለ። ይቆረጣል ገመዱ። አላህ ስብሓነሁ ወተዓላ ጀሃነም ላይ ያ ጀሃነም ነው ያለው ሰው ላይ ይበጠሳል ገመዱ፣ ይገባል፣ ይወድቃል አለ አላህ ስብሓነሁ ወተዓላ። ከዛ ምን አለ?
ثم ننجي الذين اتقوا ونذر الظالمين فيها جثيا.
እነዛ አላህን ስብሓነሁ ወተዓላ የሚፈሩ አካሎችን እናወጣቸዋለን፣ እናድናቸዋለን። ወነዘሩ ዛሊሚን እነዛ በዳዮችን እንተዋቸዋለን አላህ ስብሓነሁ ወተዓላ። ጀሃነም ውስጥ ፊሃ ጂፊያ የተንበረከኩ የሆነው የተዋረዱ ሆነው እንተዋቸዋለን አላህ ስብሓነሁ ወተዓላ። ኢዘን የጀሃነም ቅጣት አላህ ስብሓነሁ ወተዓላ ለጻፈበት የማይቀር ነው። በምንድን ነው ከዛ የምናመልጠው? እንዴት ነው የምናመልጠው? አስራጥ هو الدين الإسلام። ያቺ ስራት ትሻገራታላችሁ የተባለችው ስራት እስልምና እዛ ላይ ይመዘናል። እስላም የሆነው አካል የአላህን ዲን በትክክል የያዘ አካል ይሄዳታል፣ ይሻገራታል። ከዛ በኋላ ደስታ ነው ያለው። ከዛ በኋላ ፈራህ፣ ከዛ በኋላ እንደፈለገ መሆን ነው ያለው። ነገር ግን ተበጥሶ የሚያልፍበት አካልስ እንዴት ነው የሚሆነው? ልክ እንዳሳለፈው እኔማ ተሻግሬ አልፋለሁ፣ እኔማ ሄጃለሁ አይባልም። ብዙ ሰዎችን ስታያቸው ስራቸው፣ ንግግራቸው፣ አካሆናቸውን ስታያቸው አላህ ስብሓነሁ ወተዓላ ከጀሃነም አውጥቷቸው ጀነት ውስጥ ገብታችኋል ያላቸው የደመደመላቸው ይመስል እንደፈለጉ ሲሆኑ ዱንያ ላይ ታያቸዋለህ። ሩበማ ሰላትን ሲያቆራርጡ፣ ደርሳቸውን ሲያቆራርጡ፣ የአላህን ስብሓነሁ ወተዓላን ዲን እንደፈለጉ ሲጫወቱበት ታያቸዋለህ። እንደፈለጉ ሲሆን የአላህን ስብሓነሁ ወተዓላን ዲን ይህ አይደለም። እኛ ደግሞ የምንሆነው እዛ ጀሃነም ውስጥ ተበጥሶ የሚወድቅበት ማን ነው? እኛ ነን። ሌላስ ማን ነው? ማን ሊሆን ይችላል? ሰሓባዎች ይፈሩ ነበር፣ ከጀሃነም ይጠነቀቁ ነበር። ልክ እንዳሳለፍ ነው። ብዙ ሰሓባዎች አንድን ነገር ተናግረው ያ ንግግር መጥፎ ከሆነ ወዲያውን ወደ ተውበት ይዞሩ ነበር። ለዛች ብቻ ሰላት ሌይልን ይቆሙላት ነበር። እኛ ግን ዛሬ ሙሉ ለሙሉ ከጀሃነም ድናችኋል፣ ወደ ጀነት ገብታችኋል የተባልን ይመስል እንደፈለግን እየሆንን ነው። ሐታ ሰላትን እንደፈለግን እያቆራረጥን ላ ይሄ አይደለም። ዑመር ኢብኑል ኸጣብ ምን ይል ነበር? አንድ ሰው ሰማይ ላይ አው አንድ ተጣሪ ሰማይ ላይ ሆኖ ቢጣራ በአጠቃላይ የሰው ልጆች ጀነት ገብተዋሉ አንድ ሰው ብቻ ሲቀር ቢል ኖሮ ወላሂ እኔ እሆናለሁ ብዬ ፈራ ነበር ይላል። በጀነት የተመሰከረለት ሰሓባ አንተ የጀነት ነህ የተባለው በጀነት በምድር ላይ ላኪን ይፈራ ነበር፣ ይሰጋ ነበር። ለምን? ጀሃነምን እንደሆነች ስለተረዳ ከነቢዩ ዓለይሂ ሰላቱ ወሰላም ስለወሰደ። ኢዘን ወላሂ ዱንያ ልታታለን አይገባም። ዱንያ ልትሸውደን አይገባም። የአላህን ስብሓነሁ ወተዓላን ዲን ከመያዝ ዱንያ ልታታለን አይገባም። አላህ ብዙ ቦታ ተናግረዋል ዱንያ እንደምታታለን። ወገረትሁም الحياة الدنيا እያለ አላህ ስብሓነሁ ወተዓላ ብዙ ይናገራል። ኩሉ ነፍሲን ዛኢቀቱል መውት ወኢነማ ትወፈውነ ኡጁረኩም የውመል ቂያማ ፈመን ዙሕዚሐ ዐኒን ናር ወኡድኺለል ጀነተ ፈቀድ ፋዝ ወመል ሐያቱ ዱንያ ኢላ መታዑል ጉሩር። እቺ ዱንያ ዘውታሪ ወይም እዚህ ውስጥ ዳኢም አበድ ምትኖረው አይደለም። ሁሌ ዘውታሪ አይደለንም። እዚህ ላይ እንሄዳለን፣ እናልፋለን። እዚህ ዱንያ ላይ የተፈጠርነው እዚህ ዱንያ ላይ የመጣነው ልንሻገርባት ልንዘዋወርባት እንጂ ልንኖርባት እውነተኛ ኑሮ ልንይዝባት አይደለም። እውነተኛ እንደፈለግን ልንኖርባት የተዘጋጀች ዱንያ አይደለችም። ኢዘን ዱንያ አላህ ስብሓነሁ ወተዓላ ዘንድ ሚዛን ቢኖራት ኖሮ ለው ካነት الدنيا تزن عند الله جناح بعوضة ما سقى منها كافر شربة ماء كما قال عليه الصلاة والسلام። እቺ ዱንያ አላህ ስብሓነሁ ወተዓላ ዘንድ ሚዛን ቢኖራት ኖሮ የትንኝን ያህል ሚዛን ቢኖራት ኖሮ ካፊር አንድ ጉንጭን ውሃ አይጎነጭም ነበር። ምንም ቦታ የላትም ማለት እኮ ነው። የትንኝ ክንፍ ምን አለው? የትንኝ ክንፍ ሚዛን አለው? ምንም ሚዛን የለውም እኮ። ላኪን የዛን ያህል ራሱ ሚዛን ቢኖራት ካፊር በሷ ውስጥ ውሃ አይጠጣም ነበር። ኢዘን ዱንያ ልታታለን አይገባም። ዱንያ ልትሸነግለን አይገባም። ዱንያ ማለት ልክ ዑለማዎች እንደተናገሩት ልጆች ዕቃቃ እንደሚጫወቱባት ነው ያሉት። ልጆች ዕቃቃ እንደሚጫወቱባት ይሰበስባሉ። ህፃናቶችን ካያችሁ ይመጣሉ፣ ይጫወታሉ፣ ቤትን ይሰራሉ፣ በጭቃ ይሰራሉ፣ ይገነባሉ፣ በተለያዩ ነገራቶችን ይገነባሉ። ጠዋት ይመጣሉ፣ ይጫወታሉ። ልክ ሲመሽ ምን ያደርጉታል? ያፈርሱታል። ዱንያም ልክ እንደዚህ ነች። ትፈርሳለች፣ ትሄዳለች። የዱንያ ምሳሌ ማለት ይሄ ነው። ህፃናቶች ተሰባስበው ከዛ በኋላ ተጫውተው ሰዓታቸው ሲያበቃ ወደ ቤት ግቡ ሲባሉ ጥለውት አይሄዱ፣ አፈራርሰውት ወደ ቤታቸው ይመለሳሉ። አንተም እንደዛው ነህ። መጣህ፣ እዚህ ትኖራለህ፣ ትሄዳለህ። ኩሉና ሚን ቱራብ ወነምሺ ፈውቀ ቱራብ ወነድኹሉ ተሕተ ቱራብ ወሱመ ነብዓቱ ሚን ቱራብ። ሁላችንም ከአፈር ነን። እንደገና ሁላችንም አፈር ላይ እንራመዳለን። ሁላችንም ወደ አፈር እንመለሳለን። ሁላችንም ከአፈር እንነሳለን። ይሄ ነው የኛ ማንነት። ወላሂ ልንኩራራ አይገባም። ራሳችንን ከፍ ልናደርግ አይገባም።
የአላህን ስብሓነሁ ወተዓላን ቅጣት ልንፈራ ይገባል። የአላህን ስብሓነሁ ወተዓላን ጀሀነም ልንፈራ ይገባል። ጀሀነም ውስጥ የተዘጋጀ ምግብ አለ፣ የተዘጋጀ ውሃ አለ፣ ሁሉ ነገር ተዘጋጅቷል። ለአላህ ስብሓነሁ ወተዓላ ለሚያምፁ እንዳሳለፍነው ምግባቸውንም እንደገና ጣዓማቸውንም። አላህ ምን አለ ከዛ በኋላ? ضሪዕ የሚባል ምግብ አዘጋጅቶላቸዋል አላህ ስብሓነሁ ወተዓላ። አላህ ምን አለ? ለይሰ ለሁም طعام ኢላ ሚን ضሪዕ ላ ዩስሚን ወላ ዩግኒ ሚን ጁዕ። ለነሱ አለላቸው አለ አላህ ስብሓነሁ ወተዓላ ضሪዕ የምትባል ምግብ አለችላቸው። ያቺ ምግብ ደግሞ ላ ዩስሚን የማያጠግብ የማያወፍር፣ ወላ ዩግኒ ሚን ጁዕ ከምግብ ደግሞ የማያብቃቃ ዝም ብሎ ምግብ ማለት ነው። ዑለማዎች ምን ይላሉ ይህንን ሲፈስሩ? በጣም የሚያስጠላ የሆነ ጣዓም ምግብ ነው። ሚን አኽበቲህ ቆሻሻ የሆነ በጣም ለሰው ልጆች የሚያስጠላ የሆነ ሐታ አይደለም ለሰው ልጆች እንስሳ የማትበላው የሆነ ምግብ ለጀሃነም ሰዎች ተዘጋጅቶላቸዋል አላህ Subhanahu Wa Ta'ala። ኢዘን ከዚህ ልናመልጥ ይገባል። ፈፊሩ ኢለላህ ነፊር ኢለላህ Subhanahu Wa Ta'ala፣ ወደ አላህ Subhanahu Wa Ta'ala እናምልጥ፣ ወደ አላህ Subhanahu Wa Ta'ala እንጓዝ። ጀሃነም አስፈሪ ናት።